እስካሁኗ ሰዓት እልባት ያላገኘው የሩሲያና ዩክሬን ጦርነት እንደቀጠለ ነው። አለመግባባትና የሶስተኛ ወገን ጣልቃ ገብነት የወለደው የሁለቱ ሀገራት ጦርነት ዳፋው የዓለም አቀፉ ማህበረሰብ ላይ ጥላውን አጥልቷል። ጦርነቱ በአፋጣኝ እልባት የማያገኝ ከሆነም የዓለም አቀፉን ማህበረሰብ የምግብ ዋስትና በሲሶ ያህል እንደሚቀንስና አደጋ ላይ እንደሚጥል ይገለጻል። ምዕራባውያን ሀገራት ሩሲያ ላይ የተለያዩ ማዕቀቦችን ሲጥሉ ቆይተዋል። ይህን ተከትሎም የዓለም አቀፍ የንግድ ስርዓት መገበያያ የሆነውን ዶላር በመተው የገቢና ወጪ ምርቶች ግብይት በሩብል እንዲደረግ በሩሲያ በኩል የተወሰነው ውሳኔ አይዘነጋም። ሆኖም አውሮፓውያኑ የጦርነቱ ዳፋ የንግድ ስርዓቱን ጨምሮ የምጣኔ ሀብት ላይ የሚያሳድረውን ተጽዕኖ ለመቀነስ የተለያዩ አማራጮችን ሲወስዱ ቆይተዋል። በአሁኑ ወቅትም በሁለቱ ሀገራት መካከል ያለው ጦርነት እልባት ባለማግኘቱ መነሾ የምግብ ዋስትና ላይ የጋረጠውን አደጋ ለመመከት በሚል አማራጭ ጎዳናዎችን በመማተር ላይ ይገኛሉ። ይህን ተከትሎም ህንድ ለዓለም አቀፉ ማህበረሰብ በቂ የሆነ የምግብ ምርቶች ክምችት እንዳላት ገልጻለች። የህንዱ ፕሬዝዳንት ናሬንድራ ሞዲ ሀገራቸው የዓለም አቀፉን ማህበረሰብ መመገብ የሚችል የምግብ ክምችት እንዳላት ገልጸው የዓለም አቀፉ የንግድ ተቋም ፍቃድን ከሰጣትም ምርቶችን ለማጓጓዝ ዝግጁ መሆኗን ተናግረዋል።
અને હમણાં આખા વિશ્વમાં જે ડામાડોળ પરિસ્થિતિ પેદા થઈ
በአሁኑ ወቅት ዓለም ምስቅልቅል ውስጥ ትገኛለች። ማዳበሪያና ነዳጅ አቅራቢ ሀገራት መስመራቸውን ዘግተዋል። ጦርነቱም ሁሉም ያለውን እየያዘና የግል ጥቅሙን ለማስጠበቅ እንዲሯሯጥና ለሌላው እንዳያስብ እያደረገው ይገኛል። ይህም የዓለም የምግብ ዋስትና ላይ ትልቅ ስጋትን ደቅኗል። ለዚህም የአሜሪካው ፕሬዚዳንት ጆ ባይደን ጋር ህንድ ለዓለም አቀፉ ማህበረሰብ የሚበቃ የስንዴ ምርት ስላላት እንድታቀርብ በሚል ተወያይተናል። ህንድ ያላትን የስንዴ ምርት ለዓለም ገበያ በማቅረብ ዓለምን ትመግብ ዘንድ ግን የዓለም አቀፉ የንግድ ተቋም ፍቃድ ሊሰጠን ይገባል። ይህ ከሆነ ከነገ ጀምሮ ለዓለም ምርታችን ለማቅረብ ዝግጁ ነን።
በአሁኑ ወቅት ያለው የሸቀጦችና የግብርና ምርቶች ዋጋም በሁለቱ ሀገራት መካከል ያለው ጦርነት ከመጀመሩ በፊት ከነበረው በከፍተኛ መጠን ጭማሪን አሳይቷል። ሩሲያና ዩክሬን ከዓለም አቀፉ ስንዴ አምራች ሀገራት በዋናነት የሚጠቀሱ ሲሆን ከዓለም አቀፍ ስንዴ ሽያጭም አንድ ሶስተኛውን ይሸፍናሉ። ከስንዴ ምርት ባለፈም በሱፍ አበባ ዘይት 55 በመቶና 17% ደግሞ በቆሎና ገብስ የዓለም አቀፍ ፍላጎት የሚገኘው ከነዚሁ ሀገራት ነው። በዚህ ዓመትም ዓለም አቀፉ ማህበረሰብ ከሩሲያና ዩክሬን 14 ሚሊዮን ቶን ስንዴና ከ16 ሚሊዮን ቶን በላይ በቆሎን ይጠብቅ ነበር። ነገር ግን በሁለቱ ሀገራት መካከል ያለው ጦርነት ዓለም ይህን ከፍተኛ ምርት እንዳታገኝ አድርጓታል። ይህም የዓለም የምግብ ዋስትና ላይ ከፍተኛ የሆነ ተጽዕኖ ይኖረዋል። ለዚህም ህንድ ለዓለም አቀፉ ማህበረሰብ ያቀረበችው አማራጭም ምትክ የለሽ ምርጫ መሆኑም በምጣኔ ሀብት ባለሙያዎች ዘንድ ታምኖበታል። ህንድ በዓለም በስንዴና በሩዝ ምርቶቿ የምትታወቅ ሲሆን በዚህም ከዓለም በሁለተኛ ደረጃ የተቀመጠች ሀገር ናት። በተያዘው ሚያዝያ ወር ብቻ 74 ሚሊዮን ቶን የስንዴና ሩዝ ክምችት ያላት ሲሆን ከዚህ ውስጥም 1 ሚሊዮን ቶን ለመጠባበቂያና ለህዝብ ለማሰራጨት በመወጠን ከ700 ሚሊዮን በላይ ለሚሆኑና በድህነት ወለል ውስጥ ለሚገኙ ህዝቦች ርካሽ ምግብ እንዲያገኙ አስችሏቸዋል። ሀገሪቱም በምትታወቅባቸው የሩዝና የስንዴ ምርቶቿ አማካኝነት 150 ለሚደርሱ ሀገራት ሩዝን እንዲሁም 68 ለሚጠጉ ሀገራት ደግሞ ስንዴን ትልካለች። ከዚያ ባሻገርም ወደ ተለያዩ ሀገራት የምትልካቸው የስንዴና ሩዝ ምርቶችም በዓለም አቀፍ ደረጃ በርካሽ ዋጋ ከሚቀርቡ ሀገራት ተርታ ትገኝበታለች። የዓለም አቀፉ ገበያ ፍላጎት መጨመርን ተከትሎም አስፈላጊውን ምርት እያቀረቡ ካሉ ሀገራት መካከልም በዋናነት ትጠቀሳለች። በአሁኑ ወቅትም በጦርነቱ ዳፋ አማካኝነት የምርት እጥረት ያጋጠመው የዓለም አቀፉን ገበያም ፍላጎት ለማሟላትም ነጋዴዎች ከሚያዝያ እስከ ሐምሌ ወር የ3 ሚሊዮን ቶን በላይ ስንዴን እንዲያቀርቡ የሚያስችል ውል መፈራረሙም ተነግሯል። ህንድም በበጀት ዓመቱ ብቻ 22 ሚሊዮን ቶን ሩዝ እንዲሁም 16 ሚሊዮን ቶን ስንዴ ወደ ውጭ የመላክ አቅም እንዳላት ትገልጻለች። የዓለም የንግድ ድርጅትም ህንድ የምታመርተውን ከፍተኛ መጠን ያለውን የስንዴና የሩዝ ምርት ለዓለም አቀፉ ገበያ እንድታቀርብ መንገዶችን የሚጠርግ ከሆነም የዓለም አቀፉን ገበያ ከማረጋጋት አኳያ አይተኬ ሚና እንደሚኖረው ትናገራለች። በአዲሱ የምርት ዘመንም 111 ሚሊዮን ቶን ስንዴ ለመሰብሰብ ማቀዷን እንዲሁ ገልጻለች። ነገር ግን በህንድ በኩል የታቀደው የምርት መጠን ይህን ያህል ይሁን እንጂ በማዳበሪያ እጥረት አማካኝነት እንዲሁም ከፍተኛ ዝናብ አሊያም ሙቀት አማካኝነት ህንድ በምርት ዘመኑ ያቀደችውን የስንዴ ምርት እንዳትሰበስብ ሊዳርጋት እንደሚችል ሀሳቦችም በመንጸባረቅ ላይ ይገኛሉ። ህንድ ላቀደችው ግብ ሌላኛው ማነቆ ተብሎ የተሰጋው ምክንያትም የማዳበሪያ ዋጋ ጭማሪ ሲሆን፣ የመሬት ለምነትን ለማሳደግና ምርትና ምርታማነትን ለመጨመር ጥቅም ላይ ከሚውሉ ዲ አሞኒያና ፎስፌት ናይትሮጅን እንዲሁም ፎስፌትና ፖታሽን የያዙ ማዳበሪያዎች ከሚያመርቱ ሀገራት መካከል ሩሲያና ቤላሩስ 40 በመቶውን ይይዛሉ። ሆኖም አሁን በሀገሪቱ ካለው ነባራዊ ሁኔታ አኳያ ይህን የማዳበሪያ ምርትን ከሩሲያ ማስገባት ለህንድ አዳጋች ይሆንባታል። ይህን ተከትሎም የዓለም አቀፉን 1.4 ቢሊየን ማህበረሰብ የስንዴ አቅርቦት ለመሸፈን በህንድ በኩል የተያዘውን እቅድ ዋጋ ቢስ ያደርገዋል። በዩክሬንና ሩሲያ መካከል ያለው ጦርነት የሚቀጥል ከሆነም የዓለምን የምግብ ዋስትና ለማረጋገጥ ተስፋ የተሰነቀበት የህንድ የምርት አቅርቦትም የማጓጓዣ፣ ማከማቻና ሎጂስቲክ ችግሮች ሌላኛው ፈታኝ ሁነት እንደሚሆንበት እየተገለጸ ይገኛል። በሁለቱ ሀገራት መካከል ባለው ጦርነት አማካኝነትም የምግብ ፍጆታዎች ላይ የ7.68 ጭማሪ የታየ ሲሆን፣ በዓለም ላይ የታየውን የመሰረታዊ እቃዎች ፍጆታ ዋጋን ለማስተካከልም የሚወሰዱ እርምጃዎች ለነገ የሚቀመጡ የቤት ስራዎች አለመሆናቸውንም የህንድ ማዕከላዊ ባንክ በማስጠንቀቅ ላይ ይገኛል።